ከዛሬ ድረስ በ27 ዓመት የተሰሩ የገጠር መንገዶች ለምሳሌ 1423 ኪሎ ሜትር ናቸው። ይታይ በዚህ ሁሉ የአስፋልት መንገድ የሚባለው ከዚህ እስከ ጎዴ የሚደርሰው 600 ኪሎ ሜትር ሽሮ ፈሰስ የሚባለው አይነት ሁለተኛ ዝቅተኛው ደረጃ አለ። አስፋልት የሚባለው ወደ ወጫሌ የሚሄደውና mainly ወደ ሌሎች ሀገሮች outlet በዛው ሲያልፍ ወደ ሶማሌላንድ፣ ወደ ጅቡቲ ሲሄድ ካልሆነ በስተቀር በክልሉ ውስጥ ያለ ሌላ አስፋልት መንገድ የለም። እንግዲህ በንጽጽር ምን ያህል industrial park፣ ምን ያህል አስፋልት መንገዶች ከኛ ጋር ተመሳሳይ ህዝብ ቁጥር ያላቸው ክልሎች እንደተሰራ ማየት ይቻላል። ይሄ ግልጽ ማሳያ ነው። አንድም industrial park እዚህ የለም፣ አስፋልት መንገድ የለም። በወረዳ ደረጃ ነው ሌላ ቦታ ስለ አስፋልት መንገድ እየተነጋገሩ ያሉት። በወረዳ የትኞቹ ወረዳዎች ናቸው አስፋልት ያልተገናኙት? እኛ የዞን ከተሞች ድረስ የአስፋልት ህዝብ ለሚያነሳው ጥያቄ even 25%ቷን ወደ ላይ ሲያመጣ ነው አመራሩ አንተም ከነሱ አትሻልም የተባለ ሲታሰር የነበረው። ይሄ ነው እኛ ክልል ሲካሄድ የነበረው። በማስረጃ ማቅረብ ስለሚቻል ነው ከዚህ ዓመት ጀምሮ እስከዚህ። እንዳውም ፕሬዝደንት ሆኖ አጎቱ እሱ ስር የተገደለ ሁሉ አለ። ከሱ ፊት ተወስዶ ነው ፍርድ ቤት ሳይሄድ እዛ ፊት የተገደሉት። ይህን ያህል እንግዲህ የህዝብ ንቀት እና የህዝብ አመራር የነበረበት ሁኔታ ነው ራሳችሁን ትመሩ የነበረ የሚባለውና የሶማሌ ክልል ታሪክ ይሄ ነው። አንድ አይነት ብሔር የወጡ ሰዎች አንድን ብሔር የበላይነት አሰርጸው ሁሉንም አካባቢ በዛ መንፈስ ለመግዛት ይፈልጋሉ ከተባለ ቁልጭ ያለ አህዳዊ ህወሓት ነው። አንድ ብሔርና አንድ ቋንቋ ሊመሰረት ነው የሚለው ክስ ጋር የተያያዘ ነው። እኔ የሚመስለኝ ያው አማራ ሊመጣ ነው የሚል እንድምታ ያለው ነው። አማራ ኢትዮጵያ በአማራ ምስል እንደገና ልትመሰል ነው የሚል ሀሳብ connotation ያለው ነው አህዳዊነት። ለዛ ነው አገር የሚመሩ አካላትንም የዚህ ብሔር ተወላጅ አይደሉም መባል ያስፈልገው። አህዳዊነት ነው ስትል ምን አይነት አህዳዊ ብለው ከአማራነት ጋር ንክኪ ለመፍጠር ነው። ለዛ ነው አሁን ጠቅላይ ሚኒስትር ዶክተር አብይም ኦሮሞ አይደለም የሚለው በዚህ ማዕቀፍ ውስጥ የሚገባ ነው። ስለዚህ በግልጽ አህዳዊ ነው ከሚሉ ያው የአማራ ጠል ፖለቲካውን እንደገና በዛ ማስቀጠል ቢያስቀጥሉ ይሻላቸዋል ብዬ ነው። ይሄን ክስ የሚያቀርቡ አካላት ጉዳያቸው ከማን ጋር እንደሆነ ስለሚታወቅ ያንኑ በግላጭ ምንም ሽፍንፍን ሳይሰጡ ቢሰጡት እንደ ህወሓት ያንን ቢያራምድ ይሻላል ብዬ ነው የማምነው። እንደ አገር እንደገና ደግሞ መምራት አትችልም። አሁን የነበረው ሁኔታ ይሄ ነው። የአገር ግንባታ አልነበረም busy የነበሩት፣ የአገር ማፍረስ ላይ ነው። ብሔር ከብሔር ስታናክስ፣ ዘር ከዘር ስታናክስ፣ ሃይማኖት ከሃይማኖት ስታጋጭ፣ ነገ ይሄ time bomb እንደሚፈነዳ እያወክ እንደዚህ የምታደርግ ከሆነ የአንተ አጀንዳ ይሄን አገር መምራት አይደለም። የአንተ አጀንዳ ይሄ አገር መበተን ነው። ስለዚህ ህወሓት ስልጣን ላይ በነበረበት ጊዜ act ሲያደርግ የነበረው አንድን አገር ለመግዛት፣ ለመምራት፣ በዛውም ደግሞ አንድ ቀን ከመሪነት ቦታ ላይ ቢወርድ በዛውም አብሮ ለመኖር ነው ብዬ አላምንም። እንደ more of አንድ ልክ እንደ colonial mindset ይሄን እንደተያዘ አካባቢ እንደተያዘና ተበዝብዞ መገዛት እስከተቻለ ድረስ እንዲገዛ፣ ከዛ በኋላ ደግሞ አምልጬ አንድ ቦታ ገባለሁ አይነት ሀሳብ የነበረው ነው የሚመስለኝ። Fact ኡም ይሄ ነው። እንደ ማንኛውም colonization ነው። Resource exploit ታደርጋለህ፣ ለነገ የምትለው ነገር አታስቀርም። እዛ አካባቢ ለመኖር እና አብሮ የሚያኖሩ ማህበራዊ እሴቶች ከመፍጠር ይልቅ የሚያጋጩን ትሰራለህ። ያ time bomb ሲፈነዳ ደግሞ እኔ እዚህ ያለው ይባላል፣ እኔ እወጣለሁ። ለዚህ ምስክሩ ደግሞ አሁን እየተደረገ ያለው በእኔ እምነት በወቅቱ የአገሪቷን ኢኮኖሚ develop ከማድረግ አንጻር ካለው ጠቀሜታ አንጻር በማሰብ የተጀመረ ይመስለኛል እንጂ እኔ ለአገራዊ ኩራት ተብሎ ተጀምሯል ብዬ አላምንም። Personally አላምንም። ማምነው ብዙ ጊዜ legitimacy by performance፣ አንድን የፖለቲካ ኃይል ስልጣን ላይ ቆይቶ ስልጣን ላይ የሚቆየው ደግሞ ህዝብ ስለተቀበለኝ ሳይሆን perform ስላረኩ ነው የሚል theory አለ። ከዛ ጋር ስለሄደ ነው የሄደው ብዬ ነው ማምነው እንጂ የህወሓት አመራሮች የድሮዎቹም አሁን ያሉትም ለኢትዮጵያ የሚባል አገር ደንታ አላቸው ብዬ አንድም ቀን አምኜ አላውቅም። ይሄን አምኜ ስለማላውቅ አሁንም ከግብጽ ጋር ይመሳጠራሉ የሚባለው ነገር ግልጽ ግብጽም አይደለም፣ ሌላም ኃይል ይሄን ሀገር መውጋት የሚፈልግ ካለ አብሮ ይሰለፋሉ ብዬ ነው።